Hallo, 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 wie geht's euch? ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ሁሉ መልካም ነው? በእኔ በኩል ሁሉ ሰላም ነው፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ ወደ ዛሬው Deutsch course እንኳን መጣችሁ። ወደ ከ A1 እስከ B1 ላለው Deutsch course እንኳን በሰላም መጣችሁ። አንዳንድ ሰዎች ቆይተህ ነው የምታወጣው ያላችሁኝ ያላችሁ እና እንዴት ነው፣ ለምን እንደዚህ ምናምን የሚል comment። Yeah፣ አንድ ነገር ልነግራችሁ ፈልጋለሁ ቤተሰቦቼ ማለት ነው። ምንድን ነው፣ እነኝህን ትምህርቶች ሳዘጋጅ Deutsch especially እንደምታውቁት ከባድ ቋንቋ ነው እና ይህን ትምህርት ሳዘጋጅ የእውነት በጣም በደንብ ነው ጊዜ የሚፈጅብኝ፣ በደንብ ነው ጊዜ የምሰጠው። ማለት አሁን ለምሳሌ እንግሊዘኛ ሳወጣ እንደማወጣው ሰዓት አይደለም። እንግሊዝኛ ትምህርት ስሰራ ምንድን ነው የሚፈጅብኝ ጊዜ፣ Deutsch ስሰራ ግን almost ወደ ግማሽ፣ ወደ እጥፉ ነው የሚወስድብኝ። ማለት ብዙ ነው ጊዜ የሚወስድብኝ Deutsch course ስሰጥ ማለት ነው። አንደኛ ቋንቋው ከባድ ነው። ሁለተኛ more የኔ profession ማለት ነው፣ ማለት okay እንግሊዝኛ ከጀርመን ይልቅ ይቀላል በሁሉም ነገር እና እንትኑም ጥሩ ነው። ይሄ አሰራሩ ትምህርት ለመስጠት እንግሊዝኛ በጣም ይቀላል። ትምህርት ለመስጠት ቋንቋ እንኳን Deutsch ጀርመንኛ ይከብዳል። አዎ፣ ግን እንግሊዝኛ የራሱ ከባድ ነገር አለው። ግን ትምህርቱን ለመስጠት በጣም ጥሩ ሀሳቦች ቶሎ ይመጣሉ በእንግሊዝኛ። ጀርመንኛ ግን ቀላል አይደለም። ስለዚህ ጊዜ ፈጅቼ፣ በጣም ጊዜ ፈጅቼ አይቼ ምን ብዬ ማለት ብዙ እንትኖችን ገብቼ አይቼ አውጥቼ አውርቼ የሚባለው ብዙ ነው ጊዜ የሚፈጅብኝ ጀርመንኛ እንትን ለማለት ለማስተማር። እና please እኔ እሱን አይደክመኝም፣ ደስ ብሎኝ ነው የምሰራው። የምወደው ነገር ስለሆነ ደስ ብሎኝ ነው የምሰራው ሳስተምር ማለት። ግን እናንተ ምክንያቱም ቆይ እናንተ የምሰራውን ነገር share ካላረጋችሁልኝ ሌሎች ሰዎች ማየት ከሆነ ልፋት እየሆነብኝ ነው የመጣው። አሁን 1000 2000 ምናምን ብቻ ሰው ነው የሚያየው። እኔ ግን የማወጣው እውነት ለመናገር energy በጣም ብዙ ነው ጀርመንኛ ትምህርት ሳስተምር ማለት ነው። ከማንበብ አንጻር፣ ምንድን ነው የሚያስፈልገው የሚጠቅመው የሚለውን ነገር ከማሰብ ከመምረጥ አንጻር፣ ከዛ በኋላ ደግሞ አስተካክሎ ሁሉን ነገር ከመጻፍ ማለት ጥያቄ ማውጣት ምን ማለት example ኦች ማውጣት ምናምን ብዙ ነገር ነው ያለው እና የምሰራውና የሚታየው view አይገናኝ። አሁን እንግሊዝኛ ብዙ ሰዎች ያዩልኛል፣ በጣም ብዙ ማለት ያ ነው የኔ outcome። እኔ ሰው ሲያየው ነው ደስ የሚለኝ። የምሰራው የምለፋውን ልፋት ሰው ሲያየውና feedback ሲሰጡኝ thank you ሲሉኝ ያ ነው በቃ። እና ጀርመንኛ ግን ብዙ ሰው አየው እና share በማድረግ ተባበሩኝ ለማለት ነው። ለዛ ነው እየቆየው እንትን ምለው ማወጣው። ተረዱኝ፣ እንዝላልነት አይደለም ግን ብዙ ጊዜ ስለሚፈጅብኝ ነው ከእንግሊዝኛ የበለጠ። እና plus ደግሞ ሁለተኛው ደግሞ ትንሽ ሰው ሲያየው ሲቀር እንትን ነው እንትን አይኖረኝም፣ ሞራል አይኖረኝም ማለት እንትን አያረግም። ምንድን ነው ብዙ ሰው ሲያየው ግን ደስ ብሏችሁ ትሰራላችሁ የምትሰሩትን ስራ ማለት ልፋት ስለሆነ የእውነት በጣም ልፋት ነው። እኔ በእንደዚህ አይነት እንግሊዝኛ ወይ ጀርመንኛ ትምህርቶች እንደዚህ ለጀማሪዎች በሰዓት እስከ 20 25 ዩሮ እየተከፈለ አስተማሪዎች የሚያስተምሩበት እንትን ያለው እና እዚህ ጋር ግን በነፃ ነው ሁሉን ነገር እየሰራሁላችሁ ያለሁት። እና ምን ለማለት ፈልጌ ነው፣ እሱ ደስ ብሎኝ ነው የማደርገው። ግን share አድርጉ please፣ ለሰዎች ንገሩ፣ ምን በሉ፣ የምሰራውን ስራ ማለት ነው፣ ቪዲዮዎችን ማለት ነው share አድርጉልኝ ለሰዎች፣ ሰዎች ይድረሷቸው። መማር የሚፈልጉ በጣም ብዙ ሰዎች አሉ። ኢትዮጵያ ያሉ ወደ ጀርመን የሚመጡ እንደዚህ መማር መምጣት የሚፈልጉ ብዙ ጀርመንኛ የሚማሩ የኢትዮጵያ ትምህርት ቤት ውስጥ አለ፣ ኢትዮጵያ ውስጥ ትምህርት ቤት አለ የጀርመንኛ ታውቃላችሁ የምታውቁ ሰዎች። እዛ በጣም መማር የሚፈልጉ እንደዚህ በአማርኛ አሉ፣ እዚህ ጀርመንም ያሉ፣ ስዊዘርላንድ፣ የስዊዘርላንድ አንደኛው ቋንቋ ጀርመንኛ ነው እንደምታውቁት እና እዛ በጣም ብዙ አሉ። ኦስትሪያ ምናምን እንደዚህ እነሱ ትንሽ ለየት ያለ እንትን ቢሆንም ግን እነሱም ጀርመንኛ ነው እና ብዙ ሰዎች አሉ። Share አድርጉ፣ ማታውቋቸው ሰዎች ማየት ስለሚፈልጉ መማር የሚፈልጉ ስለሚኖሩ ማለት ነው እና በዛ ተባበሩኝ። እኔም ደግሞ ጎበዝ ሆኜ ካሁን በኋላ በስነ ስርዓቱ በደንብ በየሳምንቱ አንዳንድ ቪዲዮ ለማውጣት እሞክራለሁ ማለት ነው። እሺ፣ ወደ ዛሬው ትምህርታችን እንሂድ። ዛሬ በጣም important የሆነ ጠቃሚ የሆነ ትምህርት ነው ይዤላችሁ የመጣሁት። ሱፐርማርኬት ውስጥ ገብታችሁ ማለት ነው einkaufen ስታደርጉ፣ einkaufen ታውቃላችሁ አይደለ? መግዛት፣ ነገሮችን ስትገዙ ማለት ነው። ነገሮችን ስትገዙ የሚያስፈልጋችሁን ነገሮች ምግብ ምናምን የተለያየ ነገር የሚያስፈልጋችሁን ነገሮች ስትገዙ የሚያስፈልጓችሁን dialogue ኦች ማለት ነው። Dialogue በጀርመንኛ ለመነጋገር እነሱ የሚሏችሁ እናንተ የምትመልሱትን ነገር ነው ይዤላችሁ የመጣሁት። በጣም ጠቃሚ ነው፣ መነሻ ነው። ያዟቸው እንዴት እንዴት እንደምን ያው ለጀማሪዎች ስለሆነ እያወጣ ያለሁት ይጠቅማችኋል ብዬ አስባለሁ። ጀርመንኛ ለሚችሉ ሰዎች እንኳን ይሄ በጣም ቀላል ነው የሚሆነው። ግን ያው እኔ ጀርመንኛ ስለሆነ ማስተምረው ማለት ምንድን ነው ለጀማሪዎች ስለሆነ ማስተምረው ማለት ነው። ሱፐርማርኬት ውስጥ ስትገቡ የሚጠይቋችሁ ጥያቄዎች እነኚህ በዚህ side በግራ side ያሉት ይሆናሉ። የምትመልሷቸው መልሶች ደግሞ እነኚህ በቀኝ side ያሉት ይሆናሉ እንደምታዩት። ስለዚህ ይሄ አዛምድ የሚባል ነገር ትዝ ይላችኋል ኢትዮጵያ። ይሄ ከአንዱ ወደ አንዱ ማለት ለምሳሌ ማለት ኢትዮጵያ ብቻ ሳይሆን የትም አለ። እዚህም ስንማር እንደዛ ነው ያለው። ለምሳሌ Guten Morgen ሲሆን የሚመለሰው Danke schön አይደለም። እዚህ ጋር እንደምታዩት Guten Morgen ሲሆን Guten Morgen። ስለዚህ አሁን ይሄ ወደዚህ ይመጣል ማለት ነው። ገብቷችኋል? ይሄ እንደዚህ እያደረግን እንደ ጥያቄ አረጌ እያዋዛው ነው ማስተምራችሁ ይሄኛውን ትምህርት። በጣም interesting ነው። ተከታተሉኝ። ሱፐርማርኬት ውስጥ ምን አይነት dialogue አለን? Great፣ እንጀምር። ስትመጡ ለምሳሌ ስትገቡ Guten Morgen ይሏችኋል አይደለ? ይኸውላችሁ አንድ ነገር እዚህ ጋር ልንገራችሁ። Even እኔ ማቃቸው ሰዎች ጋር ስንጻጻፍ ምናምን ማለት ነው፣ እንደዚህ message በጀርመንኛ ስንጻጻፍ በጣም ጀርመንኛ የሚችሉ ሰዎች እንኳን ሲጽፉ በጣም የሚገርመኝ ነገር Guten ብለው Morgen ን ሲጽፉ በ capital letter ይጽፋሉ፣ በ small letter ይጽፋሉ። Morgen ብለው Guten ይሄንን G ን በ capital letter ጽፈው Morgen ን ግን በ small letter M ን ማለት ነው። በጣም የማውቃቸው ማለት ጀርመንኛ የሚችሉ ራሱ ሰዎች፣ which is completely falsch የሆነ ነገር፣ ልክ አይደለም። Guten Morgen፣ gute Nacht፣ guten Abend ምናምን ስትሉ ስትጽፉ please ሁሌ Guten ን በ G ን በ capital ከጻፋችሁ በኋላ Morgen ንም ስትጀምሩ በካፒታል ነው መጻፍ ያለባችሁ። ምክንያቱም ይሄ እንደ አንድ article ስለሆነ፣ እንደ አንድ noun ስለሆነ Morgen ማለት ነው። Guten ልክ እንደ አንድ article ነው። ገብቷችኋል? ከዛ ከ article በኋላ ሁሌ የሚመጣው ምንድን ነው ብለናል? Noun ስለሚሆን noun ኑ ሁሌ በ capital letter ነው የሚጻፈው ብለን ጀምረን ተነጋግረናል ባለፈው። ስለዚህ Guten M በ small letter ሳይሆን በ capital letter Guten Morgen፣ guten Abend በ small letter አይጻፍም፣ በ capital A በዚህ ነው የሚጻፈው። Right? Gute Nacht፣ Nacht ም በ capital ነው የሚጻፈው፣ በ small አይጻፍም። ስለዚህ Guten Morgen። እሺ፣ ከዛ በኋላ Guten Morgen ሲላችሁ የትኛውን ነው ከዚህ ውስጥ መርጣችሁ? እናንተም Guten Morgen ነው የምትሉት አይደል? ስለዚህ ይሄኛው ወደዚህ ይሄዳል ማለት ነው። አያችሁ፣ Guten Morgen፣ እናንተም Guten Morgen ትላላችሁ አይደለ? Guten Morgen፣ Guten Morgen። እሺ፣ ከዛ በኋላ የሚጠይቃችሁ ሰውዬ Was darf es sein? ምን ሊሆን ምን ፈለጉ ማለት ነው በአማርኛ ቀጥታ እንደዚህ እንዲህ። በነገራችን ላይ ትርጉሞች እንዲህ ቀጥታ እንዲህ መተርጎም አይችሉም። ሀሳቡን ነው የምተረጉምላችሁ እንጂ እንዲህ was darf es sein ማለት ለምሳሌ ምን ሊሆን ተፈቅዶለታል አይነት ነገር ነው። ምን ሊሆን ተፈቅዶለታል በአማርኛ ቀጥታ ስተረጉም ግን አይደለም። Was ምን፣ darf es sein ምንድን ነው የሚሆነው ማለት ነው። ግን ምን ፈለጉ ማለት ነው። በቃ በቀጥታ አማርኛ ምን ፈለጉ? Was darf es sein? Es ምንድን ነው? Third person singular ነው። ባለፈው እንደተነጋገርነው es፣ sie እና er፣ sie es የምንለው ማለት ነው። Darf ማለት መሆን ይችላል፣ ይፈቀዳል እንደማለት ነው። ስለዚህ es darf ነው የሚወስደው። አያችሁ፣ sein ደግሞ verb to be ነው አደለ? ስለዚህ was darf es sein ምን ሊሆን ይችላል ማለት ነው። ምንድን ነው የፈለጉት? ከዛ በኋላ ከነኚህ ውስጥ ምረጥ እስቲ። ምንድን ነው? Danke schön ነው፣ rote Beete ነው፣ ደግሞ ich hätte gern ምናምን ምናምን ምንድን ነው ስናየው ለማቅለል ያክል ይሄኛው ነው የሚሆነው ለሁለተኛው። Was darf es sein? ምን ፈለጉ? Ich hätte gern፣ ich hätte የ hatte probability የምንለው ነገር ነው። የ hatte probability hätte ነው። Hatte ከሆነ ነበረኝ ነው አደለ? ፈለግኩኝ፣ ሆነኝ፣ ነበረኝ ነው። Hätte ከሆነ ሊሆነኝ ይችል ነበር አይነት። ይሄ ትንሽ ትንሽ complicated ነው ማለት ትንሽ ለእናንተ ይከብዳል። Anyway, hätte፣ ich hätte ቢሆን ደስ ይለኛል አይነት ይሄ polite ንግግር ነው። Right? Ich hätte gern ደስ ይለኛል። Ich hätte gern ein Kilo Äpfel፣ ein Kilo Apfel ባገኝ ደስ ይለኛል፣ ቢኖረኝ ደስ ይለኛል አይነት ነው በአማርኛ። Hätte gern፣ ich hätte gern። ለምሳሌ ሄደ የሆነ ቦታ ካፌ ቤት ሄዳችሁ ምን ፈለጉ ስትባሉ ምን ፈለጋችሁ? Ich hätte gern einen Cappuccino, einen Cappuccino, right?
አንድ ካፑቺኖ ቢኖረኝ ደስ ይለኛል። የሆነ polite ነው። Hätte፣ hatte ሳይሆን ich hätte gern፣ ich hätte gern einen Cappuccino, einen, anyway, ich hätte gern ein Kilo ማለት ነው። እሺ አላችሁ። Okay፣ ይሄኛው ለዚህኛው መጣ። ከዛ rote oder gelbe፣ ሁለት አይነት Äpfel ነው አይደል ያለው? Apfel ማለት ነው። Äpfel Plural form ነው። Apfel የ Apfel Plural form Äpfel፣ አያችሁ እዚህ ጋር በ Umlaut። ስለዚህ gelb ም አለ ቢጫ፣ ቀይም አለ rote አደለ? ስለዚህ የትኛውን ፈለጋችሁ ሲል ምንድን ነው የሚሉት ከዚህ ውስጥ? Rote bitte አደለ? ስለዚህ rote ይሆናል ማለት rote bitte ትላላችሁ። Okay፣ ከዛ ይሰጣችኋል። Right፣ ከዛ ከሰጣችሁ በኋላ darf noch was sein፣ ልክ እንደዚህ እንደ ቅድሙ በጣም polite የሆነ ጥሩ ንግግር ነው። Darf noch was sein፣ ይሄ ንግግር was darf sein፣ was möchten Sie ምናምን ይሏችኋል አንዳንዴ፣ was möchten Sie haben ምናምን፣ okay፣ was darf noch sein ምናምን፣ እሱ ደግሞ was noch darf noch was sein ምናምን፣ ይሄ ደግሞ more polite ነው፣ ደስ ይላል። ሌላስ ተጨማሪ የሚፈልጉት ነገር አለ ማለት ነው። Was darf noch ተጨማሪ፣ noch ተጨማሪ ማለት ነው አይደል? Noch was sein፣ ተጨማሪ የሚፈልጉት ነገር አለ። ከዛ ከነኚህ ውስጥ ምን ይሆናል? Ja, das war's, nein አይሆንም። Guten Morgen already ተብሏል። Ich hätte danke, auf Wiedersehen አይደለም። Hier sind አይደለም። Ich nehme noch፣ አያችሁ፣ ich nehme noch Rindfleisch፣ Rindfleisch እፈልጋለሁ ስጋ ማለት ነው። የእንትን ich nehme noch፣ አያችሁ፣ was darf noch was sein፣ ሌላ የሚፈልጉት ነገር አለ። Ich nehme እወስዳለሁ፣ ich nehme አደለ እወስዳለሁ፣ noch በተጨማሪ፣ ich nehme noch Rindfleisch፣ ተጨማሪ Rindfleisch እወስዳለሁ። አያችሁ፣ okay። Wie viel ይላችኋል። ምን ያህል ኪሎ ወይ ደግሞ ምን ያህል ግራም ወይ ምናምን እንደዛ። ከዛ በኋላ wie viel ምን ያህል ግራም። ከዛ እዚህ ጋር አዩት እስቲ hier sind ምናምን ስንት ከተባላችሁ ከዚህ ውስጥ የምትመርጡት ምንድን ነው? ይሄኛውን ein halbes Kilo bitte። እሺ አንድ ነገር ልንገራችሁ። Ein halbes Kilo፣ ከዛ ይቅርታ እዚህ ጋር Komma፣ ከዛ bitte። Ein halbes Kilo ማለት halb ግማሽ ማለት ነው አደለ? የ1 ኪሎ ግማሽ ወይም ደግሞ 500 ግራም oder ein halbes Kilo ወይም ደግሞ 500 ግራም ማለት ትችላላችሁ። 500 ግራም ማለት ትችላላችሁ በነገራችን ላይ፣ ምክንያቱም 500 ግራም ein halbes Kilo ነው። ከዛ ein halbes አያችሁ፣ ein halbes፣ ein halb አይደለም፣ es halbes፣ ይሄ das የምንለው ስለ ein halbes Kilo፣ ከዛ Komma bitte please ግማሽ ኪሎ። እሺ ከዛ በኋላ ja natürlich ይላችኋል ሰውየው። Ja natürlich, wie viel möchten Sie haben? Nein፣ እዚህ ጋር ተሳስቻለሁ፣ ይቅርታ። እዚህ ጋር ይሄ wie viel ያለው እዚህ ይቅርታ፣ እዚህ ጋር completely wie viel የሚለው እዚህ ጋር was darf es sein ካለ ich hätte gern ein Kilo Apfel። አይ okay፣ ይሄ ይቅርታ፣ ይሄ wie viel የሚለው ይወጣል። ተሳስቼ ነው የጻፍኩት፣ ሁለቴ ነው የጻፍኩት። Sorry፣ ሁለቴ ነው የጻፍኩት። Darf noch was sein ሲል ja, ich nehme noch Rindfleisch ካለ በኋላ ከዛ አራሳችሁ ትቀጥላላችሁ። No፣ እሱ ይቀጥላል ካለ በኋላ፣ ይቅርታ፣ እዚህ ጋር ትንሽ ተጭበርብሯል። Darf noch was sein ካለችሁ በኋላ አዎ ich nehme noch Rindfleisch ትላላችሁ። ከዛ በኋላ ja natürlich ይላችኋል። Of course፣ እሺ ጥሩ ነው። Ja, wie viel möchten Sie haben, right? Möchten Sie haben ስንት እንዲኖራችሁ፣ ስንት ኪሎ ወይ ደግሞ ግራም እንዲኖራችሁ ይመኛሉ፣ ትፈልጋላችሁ። Möchten ይፈልግ ይሄ polite ንግግር ነው። Möchten Sie möchten, ich möchte ምናምን polite ንግግር ነው። ስለዚህ ja natürlich, wie viel möchten Sie haben ሲላችሁ ከዛ ein halbes Kilo የምትሉት የዛ ሰዓት ነው። ይቅርታ፣ ein halbes Kilo ትላላችሁ ማለት ነው። Okay፣ ግማሽ ከፈለጋችሁ፣ 1 ኪሎ ከፈለጋችሁ ደግሞ ein Kilo፣ ልክ እዚህ ጋር እንዳለቀው ein Kilo። Okay፣ ein Kilo። እሺ ከዛ das war's ይላችኋል፣ ይሰጣችኋል። Das war's በቃ das war es ማለት ነው። ይሄ war ከዛ እቺ ምልክት es ምን ማለት መሰላችሁ? War es እንደማለት ነው። War እና es፣ የዚህ የ war እና የ es አጭር form ኡ war ይሁንና ከዛ እችኛዋ ምልክት እናረግና s ን እናረጋለን። Right, das war's ማለት ነው። አንድ ላይ እናሳጥረዋለን። War's ሲያጥር war ከዛ apostrophe የምንላት ከዛ es።
ያጥራል። Das war's ያ ነው በቃ፣ በቃዎት እንደማለት ነው። በቃ ጨረሱ፣ የሚገዙትን ነገር ጨረሱ ማለት das war's እሱ ነው በቃ ሁሉም የሚሉት ነገር የሚፈልጉት ነገር ማለት ነው። አለቀ ሲላችሁ ja፣ እዚህ ጋር እንደምታዩት ja, das war's፣ አዎ das war's እሱ ነው። ምንድን ነው? አዎ በቃ ያ ነው የምፈልገው። Ja Komma አትርሱ ይሄን ነገር። Ja Komma ትንሽ gap አለው። ከዛ das war's እሱ ነበር። Okay፣ ከዛ das kostet 20 15 ይላችኋል። 20 ዩሮ ከ15 ሳንቲም። Das kostet, das kostet, es kostet። አያችሁ፣ third person singular es kostet, das kostet, third person singular das, es ምናምን። Okay, das kostet 20 15፣ 20 ዩሮ ከ15 ይላችኋል። ከዛ እናንተ hier sind ትሰጣላችሁ 25 ዩሮ ማለት ነው። ያው ዝርዝር ከሌላችሁ 25 ዩሮ። ከዛ ይኸውላችሁ hier sind 20 25 Euro Komma ከዛ bitte። አያችሁ መጻጻፍ ላይ በጣም ያስፈልጋል። ጀርመንኛ መጻፍን በደንብ ማወቅ አለባችሁ። እየጻፈ ጽሁፉን ነው በደንብ ይኸውላችሁ እዚህ ጋር ለምሳሌ ja natürlich ከዛ Komma wie viel möchten Sie haben? ምክንያቱም ሁሌ gap ሲኖር በንግግራችሁ መሀል gap ሲኖር Komma ያስፈልጋል። Ja natürlich Komma። ልክ እንደዛ ሁሉ hier sind 25 Euro Komma bitte። Bitte ደግሞ ያው ይሄ more polite ነው ትሰጣላችሁ ማለት ነው። ከዛ danke ይላችሁና ሰውየው Komma እያችሁ እዚህ ጋር danke Komma ከዛ መልሳችሁን 4 ከ85 ይሰጣችኋል ማለት ነው። Zurück danke 4 ከ85 zurück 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 መልስ ማለት ነው። ምንድን ነው ምላሽ ምንድን ነው? Zurück መልስ። ከዛ እሺ ይላችሁና ከዛ በኋላ ይሰጣችሁና einen schönen Tag noch ይላችኋል። ለምሳሌ ማለት ነው። Einen አያችሁ፣ einen ለምን Tag ነው? Der Tag ነው አደለ? Der Tag ተምረናል ባለፈው። Der Tag ነው። Der, die, das አለ አደለ? Tag እንደ ወንድ ነው የሚቆጠረው ቀን ማለት ነው። ስለዚህ der Tag ነው። ስለዚህ Akkusativ ስናደርገው einen ይሆናል። Einen eine አይደለም፣ ein Tag አይደለም፣ einen schönen Tag አይደለም፣ eine schönen Tag አይደለም፣ einen, you see, einen schönen, einen schönen Tag noch ይላችኋል። ምንድን ነው መልካም ቀን እመኝሎታለሁ ማለት ነው። ከዛ በኋላ እናንተ ከዚህ ውስጥ የትኛው ነው የሚሆነው? Danke, ja danke ትላላችሁ ስላላችሁ። ከዛ auf Wiedersehen። Auf Wiedersehen ማለት ድጋሚ እስከማያዩት ቻው እንደማለት ነው። ያው ይሄ ይባላል ባታዩትም ያንን ሰው ትላላችሁ። እዚህ የተለመደ ነገር auf Wiedersehen ትላላችሁ። Wieder ድጋሚ፣ sehen ሁለቱ ቃል አንድ ላይ ሆነ ነው Wiedersehen የሆነው። Wieder ማለት ድጋሚ ማለት ነው። Sehen ማየት ማለት ነው። ከዛ በኋላ ሁለቱ አንድ ላይ ያደረጉትና auf Wiedersehen ይሆናል ማለት ነው። እነኚህ ናቸው የዛሬ ትምህርቶቹ። I hope enjoy እንዳደረጋችሁ ተስፋ አደርጋለሁ። በሚቀጥለው ጊዜ እንገናኛለን። Bis zum nächsten Mal ማለት ነው። በሚቀጥለው ጊዜ እንገናኛለን። መልካም ጊዜ። Bye።